ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ በኢየሩሳሌም ትንቢት ተናግረው ደስታችን፣ ነቢያት ይወርዳል ይወለዳል ብለው ደስታችን። ገና ደስታችን፣ ገና ደስታችን፣ ደስታችን።
የልደት በዓልን ስታስቡ እንደው በህሊናችሁ ምን ምስል ይመጣል?
አንድ አሊጎሪ አጻጻፍ የተከተለ አንድ ወግ ነበርና እሱን አስባለሁኝ። ዛፎች የሚያወሩት ወሬ ነው እና በጣም ትልቅ ዛፍ የነበረ ውድ ዕቃ ማስቀመጫ እሆናለሁ ብሎ የሚመኝ ነበርና መጨረሻ ላይ ገንዳ ተሰራበት። በረት ውስጥ ገንዳ ማለት ከብቶች የሚመገቡበት ማለት ነው። እሱ ተሰርቶበት የከብቶች መመገቢያ ሆነ ማለት ነው። የዛ ዛፍ ህልሙ ተሳክቶ ዓለምን የፈጠረውን እንቁ ከእመቤታችን ከቅድስት ድንግል ማርያም የተወለደውን ኢየሱስ ክርስቶስን ያ ገንዳ ማቀፍ ቻለ፣ እንዲቀመጥበት አደረገ። ሁሉን ማድረግ እየቻለ ትህትናን ሲያስተምረን ከበረት ተወለደ። ልደቱን ሳስብ ቀዝቃዛ ይበርደኛል። በዛ በቀዝቃዛ አየር ውስጥ እናቷ አባቷ ጎና የሌሉ፣ ዘመድ አዝማድ ያልከበባት ምስኪን አራስ እናት ያንን ንጉሥ ወልዳ በበረት ውስጥ ከሰው ምናልባት ሁለት ዮሴፍና ሶሎሜ፣ ከእንስሳ አህያ፣ በጎች፣ ላም እስትንፋሳቸውን እየቸሩት ሊያሞቁት ባላቸው እሱ በሰጣቸው እስትንፋስ እሱን እየመገቡ እያሞቁት በሆነች በረት ውስጥ ደማቅ የሆነ ኮከብ፣ ለዓለም ብርሃን የሆነ 5500 ዘመን ሲጠበቅ የነበረ እንቁ መድህን ኢየሱስ ክርስቶስ መወለዱን አስባለሁና ይቀሰቅሰኛል መጀመሪያ፣ ከዛ ደግሞ ልቤ ይሞቃል የእሱን መወለድ ሳስብ።
መቼስ ዓለም ላይ ትልቁ በሽታ ኃጢአት ነው። ትልቁ መድኃኒት ደግሞ ንስሐ ነው። ስለዚህ ደግሞ የመድኃኒቶች መድኃኒት እንደው አሁንም መብርሃን ክብር ግባትና የዓለሙን ንጉሥ መድህን ዓለም ክርስቶስን ሰጥተናለችና መድኃኒት ነው የተሰጠን። በቃ የነፍስም የስጋ ማበሻ። እንግዲህ አንድን አዳም ፍለጋ መስቀል ላይ ተቸንክሮልናል አይደለም? እኔ ነኝ፣ አንቺ ነሽ። ስለዚህ መድኃኒት ነው። በቃ የነፍስም የስጋም ቁስል ማበሻ ማዳኛ መድኃኒት ነው እና ያንን የዓለምም ይሁን የመንፈሳዊም ሕመም ኃጢአት ነው። ማዳኛው ደግሞ ንስሐ ነው። ስለዚህ ንስሐን የሰጠን አምላክ እሱ ነው እና ራሱ መድኃኒት ነው። ስለዚህ እሱ ስለተወለደ ለኦርቶዶክሶች ብቻ አይደለም፣ ለሰው ልጅ፣ ለሰው የማመንና ያለማመን ጉዳይ አይደለም። ልቦናችን እንደው ውስጥ ይመረምራል አይደለም። ስለዚህ ለሰው ልጅ የተሰጠ ማንም ያልቀመመው ማንም ላብራቶሪ ውስጥ ያልሰራው መድኃኒት ነው እና መድኃኒት ተሰጥቶናል። የምንድንበት መንገዳችን ነው። ይህንን ነው እኔ የሚሰማኝ። አዎ።
የዓለም መድኃኒት ተወልዶ የሚታየኝ ማለት ነው። እሱ የጌቶች ጌታ የነገስታት ንጉስ ነው። ይሄ የዓለም መድኃኒት እዛ ማንም ሰው ምናልባት ሜዳ ላይ ሊወለድ ይችላል። በረት ውስጥ ግን የተወለደ ሰው አልሰማንም። ግን የዓለም ጌታ የሁሉ ጌታ ሲሆን በረት ውስጥ ተወልዶ ግን ማንም አላወቀውም። በቃ ሁል ጊዜ የሚገርመኝ ከዛ ዘመን ጀምሮ እስካሁን እኔ ሁሌ የሚሰማኝ ስሜት ማለት ነው፣ በልደትም በትንሳኤም ይሄ የዓለም መድኃኒት ተወልዶ እኛ ግን እንጨፍራለን። በቃ ሁል ጊዜ የሚሰማኛል።
እንኳን ለብርሃነ ልደቱ አደረሳቸው። እንዲህ አይነት ዘፈን አለ፣ እንዲህ አይነት በግል እንደ ሃይማኖት እንደ ተዋህዶ በጣም ይሰማኛል። በቃ ይሄ አይነት ምስል አላወቅነውም። አኛ ስንዘምር እኮ ነበር ማደር ያለብን። እኛ እኮ ከአህያዋ አንሰናል። አህያዋ እኮ ትንፋሿን እንገብራለች። እኛ ግን ሰዎች ሆነን ለእኛ ብሎ እንደዚህ ብሎ እኛ ግን ያንን ልደት ያንን ትንሣኤ በጭፈራ ነው የምናሳልፈው። ይሄ በጣም በቃ በውስጤ ሁልጊዜ ይሰማኛል። እኔም በዛ ሙያ ውስጥ አለሁበት። ግን በቃ ቤተክርስቲያናችን እንዴት ወደ ኋላ እንደቀረች እንጂ እንኳን ልንዘፍን እንኳን ልንጨፍር ይህንን የዓለም ንጉሥ ስሙን ልንጠራ የማይገባው የዓለም ንጉሥ በበረት ተወልዶ እንደዚህ በመሆኑ በቃ ውስጤ ይሰማኛል። እና ይህንን እግዚአብሔር እንዲያርምልን ግን እመኛለሁኝ በውስጤ።
እንደው ዳንዬ እዚህ ላይ ቤተ ክርስቲያናችን ሳትሆን ወደኋላ የቀረችው የሰው ልጅ ራሱ ነው።
አዎ ያው እሷ
ቤተ ክርስቲያን ምንጊዜም ቀዳሚ ናት።
ኦርቶዶክስ ተዋህዶ እምነታችን ላይ የመጣብን ነገር አለ። የትኛውም በዓላታችን ላይ በ eve ም ይሁን ሳምንታቱን በሙሉ deliberately የተደረገ ነገር አለ። ሰው ወደ ቅዳሴ ሌሊት እንዳይሄድ ጭፈራው ይካሄዳል። ዳኒ ጠቅሶታል። ይሄ ሆን ተብሎ የሚደረግ ነገር ነው እና ልንነቃ ልናስተውል ማስተላለፊያውንን ደግሞ ልንነግር የሚገባን እኛ ነን እና ሁልጊዜ አይታችሁ ከሆነ የማንም በዓል ላይ አይደለም የኦርቶዶክስ በዓል ላይ ብቻ እንዲህ አይነት ነገሮች ይደረጋሉ። ሙዚቃ ኮንሰርት ቢባል እኛ በዓል ላይ ነው። እኛ በዓላችንን ቤተክርስቲያን ነው የምናሳልፈው። ግን ወጣቱ ቤተክርስቲያን እንዳይሄድ ነፃ መጠጥ እየተደረገ ነፃ የምግብ ግብዣ እየተደረገ ለመሳቢያ የሚደረጉ ነገሮች አሉ እና ይሄንን ወላጆች ለልጆቻቸው መንገር መቻል አለባቸው። እኛም ቢሆን ደግሞ ለሕዝበ ክርስቲያኑ በምንችለው መልኩ መጻፍ የሚችለው በመጻፉ ሰባኪያኑ እንግዲህ የሚጠብቀን አንድ ስሙንም አልጠቅስላችሁ የማህበረ ቅዱሳን አባል በጣም የምወደው ሰው አለና የሌላ ሃይማኖት ተከታዮች ስብከት ላይ ተናገረና እንገልሃለን ይሉታል። ቅዱስ ሚካኤል ስትመጡ ምን እንደሚያደርግ ምን አውቃለሁ፣ መብታችሁ ነው ይላል። እና እኛ የሚጠብቀን ከላይ ነው አይደለም፣ መንገር አለብን። ሰባኪያኖቻችን ወየውልህ ብሎ ከሚያስተምሩን ምን አለበት ወንጌሉን ቢሰብኩ፣ ምን አለበት ይሄ ቢደረግልን አይደለም። ብዙ የጠፋን ብዙ በተኩላ ልንበላ የምንችል ሰዎች አለንና ይሄኛው መምጣት አለበት። የኛ የኦርቶዶክስ በዓል ላይ ነው ብዙ ነገሮች የሚደረጉት እና ይሄንን ነገር አንደኛ እንግዲህ አሁን ትንሽ የምንጽናናበት ሁለት ቻናል አለን። አንድ የማህበረ ቅዱሳንና የቤተ ክህነቱ መትጋት መቻል አለባቸው። መትጋት መቻል አለባቸው። መቼስ እግዚአብሔር ስራውን ሲጀምር ከሚጀምርበት ይጀምራል አይደለም። ማናችንም ማንም ላይ ጣት እየተጠቋቆምን አይደለም። ግን እኛ ላይ ነው እየተሰራ ያለው። እኛም ደግሞ ልጆቻችን ላይ ራሳችን ላይ ቅድም ብለናል፣ እየተጠቀምን ያለነው እኛ ነን በነፍስም በስጋ። ስለዚህ መንገር መቻል አለብንና እኛ ላይ ነው እየተደረገ ያለው እንጂ ሌላ ቦታ የሌላ ሃይማኖት ተከታዮች በዓል ላይ ማንም ዘፈኑንም ሲጠራ እናይም፣ ባዛሩንም ሲጠራ እናይም ምናምን እና ማድመቂያም ነን ሊያጠፉንም ይፈልጋሉ። እርግጥ አንጠፋም፣ ብዙ ነገሮች አልፈን የመጣ ነው። እችን ለማለት ፈልጌ ነው።
ገና ደስታችን ገና ደስታችን ደስታችን።
የገና ዛፍና ወይንም የ Christmas tree የምንለው የጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ምን አገናኛቸው? ለዚህ ደግሞ ትልቁን ድርሻ የምንወስደው እኛ ሴቶች ነን። እንደው በዚህ ላይ የምትሉት ነገር አለ ወይ? እንደው በየቤታችሁ አልገባም ይሄ የገና ዛፍ?
እሺ፣ ልክ ነው። የገና ዛፍና የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ምንም የሚያገናኘው ነገር የለም። ቤተ ክርስቲያንም አላስተማረችንም። መንፈሳዊ ትምህርት ላይ እንደዚህ አይነት ትምህርት እኔ ተምሬም ሰምቼም አላውቅም። ግን የገና ሰሞን አይተሹ እንደሆነ ከተማው በጣም ያብረቀርቃል፣ የሆነ ስሜት ይፈጥራል። እና እኔም Christmas ገዝቶ ቤት ከሚያስውቡት አንዷ ነበርኩኝ። ያው መንፈሳዊ ዋጋ አለው ብዬ ሳይሆን በቃ ደስ ስለሚል፣ ግን አሁን እየተማርኩኝ ስመጣ ይሄ የ Christmas tree ው ሲጀመርም የኛ ባህል አይደለም። የውጮቹን ባህል አምጥተን ነው እኛን ከጌታ ልደት ጋር ያገናኘ ነው። ስለዚህ ምንም የሚያገናኘውም ነገር የለም።
ምንም መንፈሳዊ ዋጋም ስለሌለው አሁን ቆየሁኝ ከተውኩኝ። አውቆ መተው መማሩ ነው ትልቁ ነገር እንጂ አሁን ሰው አብዛኛው ሰው እርግጠኛ ነኝ ዝም ብሎ ማጌጡን ብቻ ማሸብረቁን ብቻ አስቦ ነው የሚያደርገው። ግን ይሄ ምንም ከሃይማኖታችን ጋርም ከጌታ ልደትም ጋር ምንም የሚያገናኘው ነገር ስለሌለ እስካሁን ያልተወም ሰው እርግጠኛ ነኝ ከዚህ በኋላ የሰውን ባህል አምጥተን ቤታችን ብዙ የራሳችን የሆነ ነገር ብዙ አለን። ቤታችንን የምናስውብበት፣ ጌታን የምናስብበት፣ ልደቱን የምናስብበት ብዙ መንገድ አለን። ያንን ብንጠቀም ጥሩ ነው።
አንዳንድ ጊዜ ዝም ብሎ በተለምዶ መወሰድ አለ አይደለ? እንደዛ ይሆንና ቤት ማስዋቢያ፣ ቤት ያሳምራል፣ አመት በዓል ያደምቃል በሚል በስህተት እኔም አድርጌ አውቃለሁ። ግን እግዚአብሔር ይመስገን አሁን አላረግም። የማላረገው ገብቶኝ ነው። የሚያገናኘው ነገር ስለሌለ ለልጆቼም የማስተላልፈው ነገር ምንም ትርጉም የሌለው ነገር ስለሆነ አሁን አላረግም። በፊት ግን አረግ ነበረ።
ድሮ ጽድ ነበረ። ጽድ እየተቆረጠ ከተለያየ ቦታ ይመጣል። ከዛ ጽድ አለቀ ተባልን። ጽድ ደን ጭፍጨፋ ነው ተባለና ቆመና በዛ በጽድ ጊዜ በጣም የሚያምር አድርጌ ከልጅነቴ በቃ ይችን ቀን ጠብቃት ነበር። ቤት ያሳምራል፣ እስከ ጥምቀት ደግሞ አይፈርስም። ጥጥ ይደረጋል፣ post card አለ፣ ምን አለ፣ ማአት ነገር አለ እና ደስ የሚል ነገር ነበረው ያኔ ልጆች ላይ። አሁንም ልጆች ናቸው ብዙ የሚያስቸግሩት። ከዛ በኋላ ጽዶች አለቁ ተው ተባለና ምን አመጡልን? ዛፍ አመጡልን። ዛፍ ነው ብለው አመጡልን። ከተማዋ አሸብርቃለች። እያንዳንዱ ሰው ከኪሱ ልጆቹ ለማስደሰት ብዙ የማይችል ሁሉ ገንዘብ ተበድሮ ምን ብሎም ልጆቹ ለማስደሰት ያደርጋል፣ ቤት ያደምቃል። ደስ የሚል ነገር አለው። አሁን ግን እህቶቼ እንዳሉት ሳይገባኝ እኔም በጣም ጠብቀው ነበረ። በቃ አሁን ግን ልጆቼ ልጅ ከወለድኩ ጀምሮ አድርጌ አላቅም፣ አይተውም አያውቁም። እና እነ እከሌ ቤት እኮ ያደርጋሉ እኛ ቤት ብቻ ነው ይሉኛል። አይ የኛ አይደለም፣ በቃ የኛ ያልሆነ ነገር ለምን እንቀበላለን? የኛ ብዙ ባህል አለ፣ ቤተክርስቲያን ማደር አለ፣ ቀን አብሮ መብላት፣ አብሮ መጠጣት። ይሄ ባህላዊ ነገሩ ራሱ ተጽዕኖ ይፈጥራል እና በቃ አምነው ተቀብለዋል። አይፈልጉም ግን እነሱ ቤት የለም እኛ ቤት ግን ቢያንስ ብልጭልጩ እናድርግ ይላሉ። እሱም የኛ አይደለም፣ ከፈለጋችሁ ይሄው የማርያም ስዕል ላይ አድርጉላችኋለሁ እና በቃ ተቀብለውታል። ሌሎችም በየቤቱ ይሄንን ነገር ከውጭ እየመጣ ለእኛ የሚሰጠን ብዙ ነገሮች አሉ። ብዙ እየሰጡን ነው። እንዳሉት ቅድም ይቺ የኦርቶዶክስ ተዋሕዶ እምነትን እየደበዘዘ እየደበዘዘ እንዲሄድ ብዙ ነገሮች በቃ አይናችን ባረፈው ነገር ነው እየመጡ በምንወደው ነገር እየተፈታተነ ነው ያለው እና በተለይ በተለይ የተዋሕዶ ኦርቶዶክስ እምነት ላይ ያለን በየቤታችን ባናደርገው በቃ የሚያምር ባህል አለን። ቤተክርስቲያን ማደር የጾም ወቅት ነው። ቤተክርስቲያን አድረን ልክ እንደ ፋሲካ ሆኗል እኮ አሁን እንዲያውም እና የሚያምር ነገር ስላለን ከሰው ባንቀበል በቃ ከውጭ ባንቀበል። ካሌብዬ እንዳልከው ሳንታ ብለው ነው። እኛ ሳንታን አናውቅም። እኛ የምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ ከድንግል ማርያም፣ በቃ ሁለቱን ይዘን መቀጠል እንችላለን። እና አላስፈላጊ ነገር ላይ ጊዜ ባናባክን ገንዘባችንን ባናባክን የተሻለ ነው እላለሁ።
ስጦታውንም ጨምራችሁ አብራችሁ አንሱት። እንዳው ለልደት በዓል የምንሰጣጠው ስጦታ እንደው ከውጭ የተጣለብንን ብቻ ነው፣ ተቀባዮች ብቻ ነው የሆን ነው። ለምን አንልም? አሁን ደግሞ ለምን የሚሉ ልጆችም እየተወለዱ ነው። እግዚአብሔር የተመሰገነ ይሁን። እያንዳንዱን ነገር እንድናስረዳቸው ይፈልጋሉ። ሙሉ መልስ መስጠት ደግሞ ከኛ ከቤተሰብ ከወላጆች ይጠበቃልና እንደው ስጦታውንም ጨምረሽ የምንቀያየራቸውን ስጦታዎች መስዬ አብረሽ አንሺው።
በአውሮፓ አሁን የበረዶ ሰዓት ነው የሚሆነው ሁልጊዜም ማለት ነው እና ጽዱን በረዶ ያለብሰዋል። እነሱ የሚያምኑት ሳንታ የበረዶ አምላክ ብለው ነው የሚያምኑት እና ያንን አምላካቸውን ለማምለክ ጽዱን ያሸበረቁና ልክ የበረዶ መልክ እንዲኖረው ያንን አምልኮት ያደርጋሉ። ያ ነው ወደ እኛ መጥቶ የተጫነብን። እኛ ደግሞ ምን እንደሆነም ሳናቅ ስናከብር ኖርንና በኋላ ይህን ስንሰማ አቆምን። ይሄ ብቻ አይደለም። በነገራችን ላይ ቋንቋችን ላይ ከፍተኛ ተጽዕኖ እየተደረገ ነው። ባህላችን ላይ ምክንያቱም ከሃይማኖት የወጣ ስለሆነ አብዛኛው ባህላችን ያ ባህል ተሸርሽሮ እንዲሄድ ካለባበሳችን ጀምሮ ምንም ያልተወሰደብን ነገር የለም። ያለን ጥሩ ነገር ተወስዶ ያልነበረን አጓጉል ነገር እየተጫነብን እኛም እየተቀበልን ነው። ከዘመን ዘመን ከትውልድ ትውልድ ወደ አውሮፓ ባህል እየሄድን ነው ያለ ነው። ስለዚህ እንደ ኦርቶዶክስ ከእምነታችን የወጣውን ባህላችንን አጥብቀን መያዝ አለብን። አለባበሳችንን አጥብቀን መያዝ አለብን። ምንድን ነው ገና ሲሆን እኛ በእኛ ሀገር ምን ነበረ? የገና ጨዋታ ነበረ አይደል? እሱ ተሰርዞ አሁን በገና ጨዋታ ምትክ ጭፈራው ጭፈራ፣ ሌሎች ነገሮች ያው ከሌላው ዓለም የመጣ ይሄ ደግሞ ሆን ተብሎ በረጅም ዓመት ምናልባት ከ100 ከ200 ዓመት በላይ ፈጅቷል። ግን አሁን ላይ ግን ግባቸውን መጥተዋል። ያንን ደግሞ እኛ ለልጆቻችን ማስተላለፍ የለብንም። ቢያንስ ትንሽ ወደ ክርስትና የተጠጋን ሰዎች አሁን የኔም ልጆች Christmas tree ቤት ውስጥ አይተው አያውቁም፣ ተደርጎም አያውቅም ማለት ነው። አላደርግም እሱን ከሰማ በኋላ ምክንያቱም የሌላ ጣዖት ነው እያመለኩ ያለሁት። ጽድ ቤቴ ውስጥ ካሸበራው ከሌላ ጣዖት እያመለኩ ነው ማለት ነው። የጌታችን የመድኃኒታችን ምስል አለ፣ እሱን አሸብርቄ ማስቀመጥ እችላለሁ። ዳቦ ቆሎ ባህላችን የሆነው ነገር አለ። አለባበሳችንም ባህላዊ መሆን አለበት። ስለዚህ በዛ መልክ በቃ ያለንን መልካም ነገር ባናስቀማ፣ ያለን ነገር ትልቅ ነው። ከስጦታ ጀምሮ ስጦታ እንዳልሽው አሁን ብዙ ጊዜ የምንሰጠው ምን በቃ የኛን አይደለም፣ የኛን አይደለም። አሁን እኛ ቤት ከገና ይልቅ የገና ጊዜ አይደለም ስጦታ፣ የልጆቼ ልደት ላይ ስጦታ ሰጣቸዋለሁ፣ የኔ ልደት ላይ ስጦታ ይሰጡኛል። በአብዛኛው አሁን የምንቀያየረው መጽሐፍ ነው። በፊት ያው ዓለማዊ መጽሐፍም፣ አሁን ግን በአብዛኛው ወደ መንፈሳዊ መጽሐፍ እየተሻገርን ነውና እነሱም ለልደቴ የሚሰጡኝ መጽሐፍ ነው፣ እኔ የምሰጣቸው መጽሐፍ ነው። አሁን መንፈሳዊ መጽሐፍ ማለት ነው። እንደዚህ የራሳችን የሆነ ነገር ሊያውቁ የሚገባቸውን ነገር ወይም ሊጠቅማቸው የሚችለውን ነገር ስጦታ ብንሰጥ ጥሩ ነው ብዬ አስባለሁ እኔ።
ቅድም በተነሳው ሀሳብ ላይ እኔ የጌታን ልደት ሳስብ ምሰለውን ስዕል ለማንሳት ነው። አብዛኛው ነገር ተብሏል። እናቱም ጌታም ትህትናን ያሳዩበት፣ እኔ ከብስራቱ ቀን ጀምሮ ትጸንሻለሽ ትወልጃለሽ ሲላት መልአኩ ቅዱስ ገብርኤል ይሁንልኝ ይደረግልኝ እኔ የእግዚአብሔር ባሪያው ነኝ ነው ያለችው። እና ጌታም እዛ እኔ ምሰለው ስዕል አሁን እዛ በረት ውስጥ ጌታ ሆኖ የዓለም ዳኛ ሆኖ ራሱን ዝቅ አድርጎ ትህትናን ያስተማርበት ነው። ዝቅ ማለት ከፍ ያደርጋል ይባላልና ዝቅ ማለትን የተማርኩበት ነው። አሁን የተነሳው Christmas tree ው ላይ እኔ ካገባው በኋላ እግዚአብሔር ይመስገን አላደረግኩትም። ምክንያቱም ሳውቀው ሲገባኝ ስላገባው በዚህ እግዚአብሔርን አመሰግነዋለሁ። እኔ ግን ቤተሰቦቼ ጋር ሆኜ በጣም ማስታውሰው Christmas tree ው ላይ የሚሰቀለው ከረሜላ ነው ትዝ የሚለኝና Christmas ኡ ደርቆ የሚጣል ጊዜ የተደበቀችዋን ማግኘት ለእኔ ያችን ትዝ የምትለኝና ግን ሲገባኝ ካገባው ጀምሮ Christmas tree ቤት የለም። ግን ልጄ ጠየቀችኝ፣ ማሚ ለምንድን ነው እኛ ቤት Christmas tree የማይደረገው? በሚገባት ቋንቋ አስረዷት። አሁን አትጠይቀኝም የኛ ባህል አለመሆኑ። ደስ የሚለው ግን አሁን ላይ አይታችሁ እንደሆነ የተሻለ ነገር መጥቷል። በጌታ ስዕል እንትን ተደርጎ በረቱን የማምጣት ነገር በየመንገዱ አይቻለሁ። ሰሞኑንም ይሄ ነው በቃ ይሄ ልጆቹ ስዕል አይምሮ ላይ ራሱ የሚፈጥረው ስዕል አለና በዓሉ ምንድን ነው የሚለውንም ነገር እንደው እየተለወጠ የመጣ ይመስለኛልና ይህንን ለማስቀመጥ።
እኔ እንደ እግዚአብሔር ፍቃድ ሆኖ ተጠይቄም አላቅም፣ ቤቴም አርጌም አላቅም። ልጅም ሆኜ አሁንም ደግሞ በትዳር ላይ ሆኜ ልጆች እግዚአብሔር ሰጥቶኝ አድርጌም ተጠይቄም አላቅም። ልጆቼም ባለቤቴም እግዚአብሔር ይስጣት። እኔ ማለት የምፈልገው አሁን ስጦታ የመለዋወጡ ዓለም የሚሰጠን የሚጠፋውንና የሚያልፈውን ነው አይደለም። አሁንም የአምላክ እናት ክብር ይግባትና የማያልፈውን ዘላለማዊውን አምላክ ልጇን ሰጥታናለች። በዛ ሀሳቤነት ብዙን ነገር ብናስኬደው ትርፋማ እንሆናለን። አሁን የሚሰጣጡት ነገሮች አይተሽ ከሆነ ቅድም ድሮ አንዳንድ ቤት ስንሄድ አበሻ ቤት ጥጥ ምናምን ይደረጋል።
ምክንያት አልባ ነው። እነሱ ነጮቹ የሚያደርጉበት የበረዶ ዘመናቸውን ነበር ምናምን። አሁን ብዙ ኦርቶዶክስ ቤት እየቀረ ነው። እንኳን በእምነት አይደለም በሀገራዊ ፋይዳ እንኳን የሌለው ነገር ነው አይደለም። ኢትዮጵያ የምትጠራበት የምትታወቅበት ቁንጮ የሆነችበት ነገር የኦርቶዶክስ ነገር አላት። አሁን ያንን እየሸረሸሩ ለማጥፋት ነው ብዙ ነገሮች። አሁን ጽድ አለቀ ተብሎ ዛፎች በመጠን እንኳን በጣም በሚያጓጉ መጠኖች በትንሽ ሳንቲሞች አንድ ፎቅ እስከሚያክል ጽድ ድረስ ተሰርቶ ይመጣል። ይሄንን እውቀት አይጠይቅም። ዝም ብለን እኮ ስናይ ምንድን ነው ዓላማው፣ ምንድን ነው ግቡ ማለት እንችላለን። አሁን አንዳንድ ሆቴሎች በር ላይ ስንሄድ ግማሽ ፎቃቸው ድረስ አለ አይደለም። ምን አለበት ጎዳና ለሚያድረው ወገናችን የኢትዮጵያ ሰው ለሆነው ልብስ ገዝተን ብንሰጥበት አይደለም። ምን አለበት የ4 ወርና የ5 ወር ጉርሱን የሆነች ትንሽዬ ሆቴል ውስጥ ከፍለንለት ብንሄድ በሺ የሚቆጠር ነው አሁን ያንን የሚያክል ዛፍ የሚወጣው። ግን ስጦታው አሁን ስጦታ ስንል አምላክ እናት ልጇንም አምላኳንም ሰጥታናለች። ይሄንን እያሰብን ብንሄድ አሁን ልደት ለሰው ልጅ ነው አይደለም? ከሱ የበለጠ ስጦታ ያለ አይመስለኝም። አሁን መሰጣጣት ሲባል ወደ ደግ መለወጥ እንችላለን። ኦርቶዶክስ የሆንን መንፈሳዊ መጽሐፍቶች ብንሰጣጥ እንደተባለው አይደለም? ምን አለበት ደግሞ በኑሯቸው ደግሞ ደህና የሆኑት የገዳም ትኬት ቢሰጥ ምን አለበት? ለዚህ ቤተክርስቲያን ታምረ ማርያም ገዝተህ ስጥ፣ ድርሳን ገዝተህ ስጥ፣ በአንተ ስም ወይ በቤተሰብ ስም ጽና ገዝተህ ስጥ ቢባል ይሄ ቢለምድብን አንደኛ ቤተክርስቲያናችንን እንደግፋለን፣ ሁለተኛ ደግሞ የቀናውን ነገር በመስጠት ውስጥ መባረክ ስላለ ይሄንን ብናደርግ ብዬ አስባለሁ እንጂ ዓለም የሚሰጠን አላፊ ነው፣ የማያልፈው ተሰጥቶናል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። ለቤተ ክርስቲያናችን፣ ለተዋህዶ እምነታችን፣ ለሀገራችን ኢትዮጵያ መልካም ምኞታችሁን ግለጹና ተመራርቀን ዋስዬ ግጥም ከዛ እንደገና በህብረት በዝማሬ እንዘጋዋለን ማለት ነው።
እግዚአብሔር ድንግል ሀገራችንን ሰላምና ፍቅር እንድታመጣልን ምኞታችን ነው።
አክብራችሁን ስለጠራችሁን እግዚአብሔር ይስጥልን። ስለ ማህበሩ ያው ምንድነው ቅድም ሳንጠቅሰው ይሄ ማህበር ብዙ ክፍለ ሀገሮች ሄዶ አገልግሏል። አዲስ አበባ ውስጥ የቀረን አብያተ ክርስቲያናት የለም። አብዛኛው ቤተ ክርስቲያናት በተደጋጋሚ በተለይ ማህበረ ቅዱሳን ብዙ አስተዋጽኦ አድርጎልናል። የዚህ ማህበር መመስረት ሌሎችም ማህበራት እንዲመሰረቱ አድርጓል። በአባታችን በአቡነ ፊልጶስና በአቡነ ናትናኤል እኛን ሳይንቁን ማለት ነው፣ እውነት ለመናገር ሳይንቁን ደብረ አሚን ድረስ ተክለ ሃይማኖት ድረስ አባታችን አቡነ ፊልጶስ መጥተው ለምን እንበታተናለን ብለው ሌላ ተጨማሪ የኪነ ሰባ ጥበብ የኪነ ጥበብ ማህበር የሚል አቋቁመዋል። ይሄም እንደ ቀላል ነገር እንዳይታይ ማለት ነው። በዛም የሚሳተፉ ወገኖች አሉ። ሌላ አሁንም ቢሆን አገልግሎታችን አልተቋረጠም። የትም በተጠራንበት ቦታ እንሄዳለን። አዲስ አበባም ይሁን ክፍለ ሀገሩም ይሁን ስራችንን በማይጎዳ መልኩ ምንም አይነት ሳንቲም አንቀበልም። ትራንስፖርት ራሳቸው ነው የሚያዘጋጁት። ሆቴል አናድርም። የምናድረው ቤተ ክርስቲያን ወይ ሰንበት ትምህርት ቤት ወይ ደግሞ የግለሰብ ክርስቲያን የሆኑ ቤት እስከ ዛሬ እንደምናደርገው ማለት ነው። ስለዚህ አገልግሎት የሚፈልግ ሰው ካለ ዛሬም በራችን ክፍት ነው። ስለ ቤተ ክርስቲያን በደንብ መስበክ፣ በደንብ ማስተማር፣ መማር እኛ ነን እኮ የምንማረው፣ መማር እንፈልጋለን። ይህ ላሊበላ አርቲስቶች ማህበር በመመስረቱ ስለ ተዋህዶ አውቀናል። ለዚህ ደግሞ መምህራችን ወንድማችን ጋሽ ታዬን፣ መምህራችን ጋሽ ተሰማን 5 ዓመት ሙሉ ባለማቋረጥ እሱ ቤት በህይወታችን ሁሉ ተጠቅመናል። እውነት ለመናገር ማለት ነው። አሁን የእንትን አይደለም፣ ሰዓት ልንወስድ እንችላለን። እያንዳንዳችን በግል ህይወታችን ያልተጠቀምን የለንም። በጋሽ ታዬና በጋሽ ተሰማ ብዙዎቻችን ሳይገባ ለስጋው ደግሞ በቅተናል። ያልበቃንም እንድንበቃ እያደረጉን ነው። እለት እለት ስለ ማህበሩ ያሳስቡልናል። የእነሱ ጸሎት ነው የደገፈንና ሌሎችም ያልመጡ ወንድሞቻችን ቢመጡ ማህበሩ ክፍት ነው። እግዚአብሔር አምላካችን ሀገራችን ላይ የመጣውን መከራና ችግር በእኛ ኃጢአት በእኛ በደል ስለሆነ የበደላችን ውጤት ነው። ሁለተኛ ስለሚወደን ነው። እግዚአብሔር የሚወደውን ይቀጣል። አሁን እኛ አንቀጣ ስለምንል ነው የምንፈራው። እግዚአብሔር የምወዳቸውን እቀጣቸዋለሁ ይላል። ስለዚህ ንስሐ መግባት ነው የሚያስፈልገን። ስለ ንስሐ ከገባን ሁሉም ነገር ይቀልልናል። እግዚአብሔር አምላካችን በዓሉን የሰላም ያድርግልን። ለብርሃነ ልደቱ ያደረሰን አምላካችን እንዲሁ ደግሞ በቸርነቱ በምሕረቱ ለብርሃነ ጥምቀቱ ለብርሃነ ትንሣኤው ደግሞ በሰላም ያደርሰን።
በእድሜም በጤናም ለዛ በሃይማኖት ብቃት እንዲኖረን ብዙ የጎደልን ሰዎች አለን፣ ያላሟላን ሰዎች አለን እና ልቦናችን ውስጥ ያለውን እግዚአብሔር ያውቀዋል። ለንስሐ እንዲያበቃን ለስጋው ደግሞ እንዲያበቃን ፍጹም በሃይማኖታችን ጠንክረን አርጅተን አብረን እንድናረጅ እመኛለሁ እና ሀገራችን ደግሞ ከመጣብን የዘረኝነት መንፈስ፣ የሃይማኖት መከፋፈል፣ የተለያየ ስቃይ ውስጥ ነው ያለነው። እግዚአብሔር ከዚህ ስቃይ አውጥቶን ከዚህ መከፋፈል አውጥቶን የቀደመችውን ኢትዮጵያን የቀደመችውን ኦርቶዶክስ ተዋሕዶ እምነታችን በስቶልን በርክቶልን አብበን ለማየት ያብቃን ነው የምለው። በፍቅር ያጽናን።
ለዚህ ደግሞ መምህራችን ወንድማችን ጋሽ ታዬን መምህራችን ጋሽ ተሰማን 5 ዓመት ሙሉ ባለማቋረጥ እሱ ቤት በህይወታችን ሁሉ ተጠቅመናል። እውነት ለመናገር ማለት ነው። አሁን የእንትን አይደለም ሰዓት ልንወስድ እንችላለን። እያንዳንዳችን በግል ህይወታችን ያልተጠቀምን የለንም። በጋሽ ታዬና በጋሽ ተሰማ ብዙዎቻችን ሳይገባ ለስጋው ደግሞ በቅተናል። ያልበቃንም እንድንበቃ እያደረጉን ነው። እለት እለት ስለ ማህበሩ ያሳስቡልናል። የእነሱ ጸሎት ነው የደገፈንና ሌሎችም ያልመጡ ወንድሞቻችን ቢመጡ ማህበሩ ክፍት ነው። እግዚአብሔር አምላካችን ሀገራችን ላይ የመጣውን መከራና ችግር በእኛ ኃጢአት በእኛ በደል ስለሆነ የበደላችን ውጤት ነው። ሁለተኛ ስለሚወደን ነው። እግዚአብሔር የሚወደውን ይቀጣል። አሁን እኛ አንቀጣ ስለምንል ነው የምንፈራው። እግዚአብሔር የምወዳቸውን እቀጣቸዋለሁ ይላል። ስለዚህ ንስሐ መግባት ነው የሚያስፈልገን። ስለ ንስሐ ከገባን ሁሉም ነገር ይቀልልናል። እግዚአብሔር አምላካችን በዓሉን የሰላም ያድርግልን። ለብርሃነ ልደቱ ያደረሰን አምላካችን እንዲሁ ደግሞ በቸርነቱ በምሕረቱ ለብርሃነ ጥምቀቱ ለብርሃነ ትንሣኤው ደግሞ በሰላም ያደርሰን።
እናንተም አክብራችሁን ያው መቼም ምንድነው የሚባለው ከደካሞችም ቢሆን ቁም ነገር ይገኛል አንዳንድ ጊዜና እሱን አስባችሁ ጠርታችሁን እዚህ ያለንን ነገር እንድናካፍል ስላደረጋችሁን በጣም ነው የምናመሰግነው። እንግዲህ ሀገራችንን በተመለከተ መቼም የምናየው ነገር ነው። እንዲህ ነው እንዲህ ነው የሚባል ነገር የለም። እውነቱን ለመናገር ይሄ ዘረኝነቱም የመጣው ቅድም ያነሳ ነው ነገር ነው። ከላይ የሚመጣብን ጫና ባህላችንን ለማጥፋት ማንነታችንን ለማጥፋት ከሚደረገውት ነገሮች አንዱ መንገድ ነው። ስለዚህ ህዝቡም ማህበረሰቡ ሁሉም ሰው ይሄንን አውቆ ነቅቶ ወደ ቀደመ ነገራችን ተመልሰን ወደ ፍቅራችን ተመልሰን የምንኖርበት ዘመን ይምጣ። አሁን በመከራው ጎን ለጎን ተስፋም ይታየኛል። እኔ መከራው በዚህ በኩል አለ፣ በጣም ጸንቶ እየቀጠለ ነው። ግን አንዳንድ ደግሞ በአንዳንድ ቀዳዳዎች የሚታዩት ተስፋዎች ደግሞ ኢትዮጵያ ተመልሳ ታላቅ ሀገር እንደምትሆን የሚያሳይ ነገር ነውና እግዚአብሔር ያንን ሀገራችን ታላቅ የምትሆንበትን ጊዜ እንድናይ ይርዳን ነው የምለው።
ነጋ ሲል ይጨልማል ይባላልና ኢትዮጵያ ምጥ ውስጥ ነው ያለችው። እግዚአብሔር አምላክ በቸርነቱ ከዚህ ከጨለመው ድቅድቅ ጨለማ ወደ ንጋቱ እንዲያመጣን ከልብ እመኛለሁ። ኢትዮጵያ ትንሣኤ አላት። የመብርሃን የአስራት ሀገሯ ነች። ትንሣኤ አላትና ለዛ ትንሣኤው እንድንበቃ እግዚአብሔር አምላክ ፍቃዱ ይሆንልን። ለዛ ትንሣኤ ያብቃን። ይሄ ጊዜ አልፎ አንድ ሆነን ተደስተን የምንኖርበት ዘመን ያምጣልን። የቅዱስ ላሊበላ መንፈሳዊ ኪነ ጥበብ ባለሙያዎች አብረውን የነበሩ ወንድሞች እህቶች አሉ። ሽመልስ አበራ ጆሮ፣ ፍሬ ህይወት መለሰ የማይረሱ ልጆች ናቸው። በሀገረ አሜሪካና በካናዳ ነው የሚኖሩት። ባሉበት እግዚአብሔር አምላክ መልካም በዓል እንዲሆንላቸው ከልብ እመኛለሁኝ። አብረውን የነበሩ ሌሎች ወንድሞቻችን አንዱ ዓለም አባተ ያጸደ ልጅ፣ ንብረት ገላው፣ ኤፍሬም ለማ፣ ቶማስ በየነ፣ አስታውሱኝ እስቲ፣ ውበት፣ ብዙ ብዙ ባለሙያዎች አብረውን ነበሩ። እነሱን እንዲሁ ባሉበት እግዚአብሔር አምላክ እንኳን ለበዓሉ አደረሳችሁ። በሕይወት የተለየችን የምንወዳት ሰብሊ ነፍስሽን በአብርሃም እቅፍ ያድርግልን።
ሕይወት ያበበ እንዲሁም አንቺንም በአብርሃም እቅፍ ያድርግልን። ቀሪው ዘመናችንን ይባርክልን። የኢትዮጵያ ትንሣኤን ያሳየን። መልካም የገና በዓል ለመላ ኢትዮጵያን ይሆንልን።
በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። እግዚአብሔር አምላክ ለሀገራችን ፍቅር፣ ሰላም፣ አንድነቱን ይስጥልን። በሽታው ጠፍቶ ጦርነቱ ጠፍቶ በጋራ ማዕድ የምንቀርብበትን ዘመን ያምጣልን።
አንድ ግጥም አለኝ። ራምሴና ጋምሴን በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ከብረናል ይላልና ብዙ ይቀጥላል። እቺ ቅድስት ቤተክርስቲያናችን ተዋህዶ ሃይማኖታችን ለኢትዮጵያ ብሌን ናት። ለዚህ ነው ብዙ ጣቶች እሷ ላይ የሚወረወሩት። ምንም logic አያስፈልገውም። እቺ ቤተክርስቲያን ጣቷን ወደ ማንም አልጠቆመችም። ስለዚህ ሁልጊዜም የሚጣፍጥ ነገር ላይ ነው እጅ የሚረባረበው እና ፈተናዎች አሉባት። እሱ ደግሞ እናትና ልጅ ያሳልፉልናል እና ግድ የለም ያልፋል፣ የማያልፍ ነገር የለም እና ግን እግዚአብሔር ለስጋው ደግሞ ያብቃን። የተዋህዶ ልጆች የመጨረሻም የመጀመሪያም ግባችን ይሄ ነውና እግዚአብሔር ለዚህ ክብር ያብቃን ሁላችንንም እና ይሄንን ላለውኝ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የሰውን ልጅ በሙሉ እንኳን አደረሰው እላለሁ።
ለመላው የኢትዮጵያ ሕዝብ በመላው ዓለም ለምትገኙ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የድህነት በዓል ያድርግልን። ሰላምና ፍቅርን ለኢትዮጵያ ይስጥልን። ለምድራችን ሰላም ያድርግልን። በሽታውን ከሀገራችን ያጥፋልን። ፍጻሜያችንን ያሳምርልን።
እኛን መርጣችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት እንደዚህ አምሮብን ከእናንተ ጋር እንድናከብር ስላደረጋችሁ አመሰግናለሁ። ጓደኞቼ ከእናንተ ጋር የልደትን በዓል ለማክበር በመብቃቴ በጣም አመሰግናለሁ። ደስ ብሎኛል። ሀገራችንን እዚህ ካለችበት ከጥቁር ካጠላባት ነገር በሙሉ እግዚአብሔር ይጠብቅልን። አንድ ጊዜ ምን የሚል ነገር ሰምቻለሁ። ኢትዮጵያ በአሁኑ ሰዓት አርብ ላይ ናት። አርብ ማለት ጌታችን የተሰቀለበት መከራን የተቀበለበት እለት ነው። ግን ደግሞ ትንሳኤው ቅርብ ነው። የሀገራችንንም ትንሳኤ አቅርቦ እንዲያሳየን መድኃኔዓለም ፈቃዱ ይሁንልን። ለክርስትና እምነት ተከታዮችም ለቤተሰቦቼም እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
የቆምሁ እየመሰለኝ ቤቴን፣ ሀብቴን፣ ምሽቴን፣ ልጄን ከንቱም መካለው። ቀን መሽቶ ሲጨልም በሸለብታ መሃል ቅዠት እጠባለሁ። እነዚህን ሳስብ እደናገራለሁ፣ እንገዳገዳለሁ። እንዳይነጋ የለ ከነጋ በቃሉ ያንገበግበኛል መሃል ላይ መዋሉ። ቤዛዊተ ዓለም እኔ አንቺን ይዣለሁ። ለስጋዬ አይደለም ምቾት ለዚች ዓለም፣ ለዝናዬ አይደለም በቀን ለሚጨልም። ወደ አንቺ ጮኻለሁ ለነፍሴ አብዝቼ፣ በልጅሽ ሞት ድኜ በደም ተገዝቼ። ይሄንን እላለሁ፣ ይሄንን እላለሁ፣ የፈጣሪ እናት አንቺ የዓለም ቤዛ፣ ስጋዬን ጣይልኝ ነፍሴን እንድገዛ።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን ልዩ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን እየተከታተላችሁ የምትገኙ የተወደዳችሁና የተከበራችሁ ተመልካቾቻችን ቆይታችን በዚሁ ተፈጽሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተዋልን ይስጠን። በዓሉ የሰላም፣ የፍቅር፣ የደስታና የመተሳሰብ ይሁን እንላለን። ሌሎች መርሃ ግብራት ይቀጥላሉ። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዶቼን እጅግ እጅግ አድርጌ በእግዚአብሔር ስም ስለሰጣችሁን ጊዜ ስላካፈላችሁን የሕይወት ተሞክሮ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን።
ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን በኢየሩሳሌም ትንቢት ተናግረው ደስታችን ነቢያት ይወርዳል ይወለዳል ብለው ደስታችን።